ኡስታዝ፣ አንደኛ ጥያቄ ድነሃል ወይ የሚለው ነው። ሁለተኛ በኋላ ልጠይቅህ ወይስ ችግር የለውም እኩል አድርጌ ልጠይቅህና ትመልሳቸው።
መዳን ከምንድን ነው ከምን የሚል ነው። አየህ ሙስሊም እንደዛ ነው። አንተ ድነሃል ወይ ስትል ከምን የሚል ጥያቄ ይነሳል። መነሳቱ አይቀርም። ገብቷል። አሁን ፕሮቴስታንት አሁን እኔ ድኛለሁ ይልሃል። ከምን የሚለው ላይ ጥያቄ አይመልስልህም። ከኃጢአት እንዳይል ኃጢአት ይሰራል። ኃጢአት አሰራም ወይ በለው። ከኃጢአት ነው የዳንኩት ካለ ኃጢአት አሰራም ወይ በለው። እሰራለሁ አለ። ታዲያ ከምንድን ነው የዳንከው ሲልህ መጽሐፍ ላይ አለ። በነገራችን ላይ ከሞት ካለ አትሞትም ወይ፣ አካላዊ ሞት አትሞትም ወይ በለው። እሞታለሁ ካለ እንግዲያውስ አሁንም ከሞት አላዳንህም ማለት ነው። እና ከምንድን ነው እኛ ኢየሱስ አድኗል ብለን እናምናለን። ኢየሱስ ያድናል ብለን ግን አናምንም። እኛ ሙስሊሞች ኢየሱስ አድናል፣ በሽተኞችን፣ ዕውራንን፣ ሙታንን በማስነሳት አድኗል። ሱረቱ አል ኢምራን ምዕራፍ 3 ቁጥር 39 ላይ እናገኘዋለን። ማነው ቁጥር 49 ላይ እናገኘዋለን። በግልጽና በማያሻማ መልኩ ማለት ነው። ያድናል አይደል? ህዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትይዋለሽ ነው የሚላት ሉቃስ 1 ማቴዎስ 1 23 ላይ። ስለዚህ ሰዎችን ሲያገኛቸው ኃጢአትሽ ተሰርዮልሻል እያለ በሽተኞችን ምናምን ያድን ነበር። ግን እሱ ራሱ የሚያድነው አካል አለ። ዕብራውያን 5:7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ አለ። እርዳታ ይፈልጋል። እንትን ላይ ስትመለከተው ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ስትመለከተው አባት ሆይ ከዚህ ሰዓት አድነኝ ብሎ እንደጸለየ ይናገራል። ሐዋርያት ሥራ ምዕራፍ 5 ላይ ደግሞ እሱን መድኃኒት ያደረገው ሌላ አካል እንደሆነ ይናገራል። ስለዚህ መድኃኒነቱን በጸጋ ያገኘው እንጂ በራሱ የባህሪ ገንዘቡ አይደለም። መጽሐፌ ላይ አለ ይሄም ነገር ማለት ነው። እንደዛ ከሆነ ከምንድን ነው የዳናችሁት ነው ጥያቄው ፕሮቴስታንትን። እኛ አሁን መዳን ሲባል ከምንድን ነው ምንድን ነው ነው ጥያቄው። ስለዚህ essential salvation የሚባል ነገር አለ በኢስላም። አዎ እኛ ሙስሊሞች ድነናል። ምንድን ነው ማስረጃችን ሲባል ሱረቱ ሙእሚኑን ምዕራፍ 23 ቁጥር 1 ላይ እንደዛ ይላል። ምዕመናን በእርግጥ ዳኑ ይላል። በቃ ድነናል። ከምንድን ነው የዳንነው ነው ጥያቄው። ድናችኋል ካለ አዎ ድነናል። ግን ከምን? ሱረቱ አል ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ አጥብቃችሁ ያዙ ይላል። በእሳት ጉድጓድ አፋፍ ላይ በነበራችሁ ጊዜ ከእርሷ አዳናችሁ ይላል። አየህ አፋፍ ምንድን ነው? ጉድጓዱ ምንድን ነው ሲባል ጉድጓዱ ጀሃነም ነው። አላህ ከጀሃነም ይጠብቀን። ጀሃነም ደግሞ የሚያስገባበት አፋፍ አለው። አፋፉ ምንድን ነው? ሽርክ ነው፣ ቢድዓ ነው፣ ኩፍር ነው፣ ኒፋቅ ነው። እነዚህ ነገሮች ናቸው። ከእነዚህ አይነት አንድ ሰው ላኢላሃ ኢለላህ የሚለውን ገመዱን ተንጠልጥሎ ከአፋፉ ላይ ይድናል። ገመድ ከአፋፉ ብቻ አይደለም፣ ገደል ውስጥ እንዳንገባ ገመድ አለው ራሱ። ያ ገመድ ምንድን ነው? ላኢላሃ ኢለላህ የሚለው ነው። ከእርሷ አዳናችሁ ይላል። ስለዚህ አንድ ሙስሊም ድነሃል ወይ ከተባለ አዎ። ከምን? ከአፋፉ። አፋፉ ምንድን ነው? ሽርክ፣ ኩፍር፣ ቢዳ፣ ኒፋቅ። በቀላሉ ማለት ነው። አይ ከጀሃነም ከሆነ ጀሃነም የቂያማ ቀን ነው ያለው። ኢንሻአላህ እንድናለን ብለን እናምናለን። ጀነት እገባለሁ አይሆን ብትሞት ሲባል if አይባልም። Counterfactual knowledge አላህ ብቻ ነው የሚያውቀው። If ተብሎ አይጠየቅም። አሁን ብትሞት ሲባል አሁን ልሙት አልሙት አላውቀውም እኔ። ስለዚህ አሁን ልሙት ተብሎ አይባልም። ራሱ ባላህ እጅ ነው ያለው፣ በእኔ እጅ አይደለም ያለው መሞት። የነገ ባላህ እጅ ነው ያለው። ስለዚህ ኢንሻአላህ ወደፊት ጀነት ትገባለህ ቢባል ኢንሻአላህ እስከ መጨረሻው ድረስ ከጸናው ኢስቲቃማ ካደረግኩኝ አዎ ኢንሻአላህ እገባለሁ። እንዴ ምን ጥያቄ ያለው? ጀነት የተዘጋጀው ለሙስሊም አይደል እንዴ? ቁርአንም ሐዲስም ቢናገር ለማን ነው የተዘጋጀው? ኢንሻአላህ ነው የምንለው። ኢንሻአላህ ብለን እንገባለን ኢንሻአላህ ከአላህ ጋር። ምክንያቱም ጽናት ይፈልጋል። የነገው በእኔ እጅ አይደለም ያለው፣ ጽናት ይፈልጋል እስከ መጨረሻው። ምክንያቱም እኛ ጋር backslide የሚባል ነገር አለ፣ ማዳለጥ የሚባል ነገር አለ። Once saved always saved የሚባለው ትምህርት፣ አንዴ ዳነ ሁልጊዜ ይድናል የሚለው የካልቪኒዝም ትምህርት እኛ ጋር የለም። ለመዳን ደግሞ የሚያስፈልጉ ሱረት ጣሃ ምዕራፍ 20 ቁጥር 82 ላይ አላህ ሲናገር ምን አለ? እኔ አለ ለተጸጸተ፣ ላመነ፣ መልካም ለሰራና ለጸና መሐሪ ነኝ ያለ። አራት ነገሮች ቀርበዋል። ለመዳን የሚያስፈልጉ ሰበቡ ፈላህ የሚባሉ አሉ፣ አስባቡል ፈላህ የሚባሉ አሉ። ማለትም የሰበቦች አሉ፣ ምክንያቶች አሉ። አራት ነገሮች ናቸው የቀረቡት። የመጀመሪያው ምንድን ነው የቀረበው? ተውባ ነው፣ ንስሐ። ሁለተኛ ኢማን እምነት፣ ሶስተኛ አሚሉ ሳሊሃት መልካም ስራዎች፣ አራተኛና የመጨረሻ ደግሞ ኢስቲቃማ ጽናት። ምን ትፈልጋለህ ከዚህ በላይ? እንዲህ አይነት ትምህርት የቱ ጋር ነው የምታገኘው? በግልጽና በማያሻማ መልኩ አላህ በሱረት ጣሃ ምዕራፍ 20 ቁጥር 82 ላይ ነግሮናል። ከዛ በዝርዝር ደግሞ እያንዳንዱ ነገሮች አሉት፣ ብዙ ቦታ ላይ አለ። ትድኑ ዘንድ ንስሐ ግቡ ይላል አላህ። ንስሐ ወደ አላህ በንስሐ ተመለሱ፣ ለአለኩም ቱፍሊሁን ትድኑ ዘንድ እያለ ብዙ ቦታ ላይ አለ። ትድኑ ዘንድ በእርሱ መንገድ ታገሉ፣ መልካም ስሩ፣ ትድኑ ዘንድ እመኑ፣ ትድኑ ዘንድ ቀጥ በሉ፣ ጽኑ፣ እስቲቃማ። ኡፍ ደስ የሚል ትምህርት እኮ ነው። እንደዚህ አይነት ትምህርት እኔ የትም ቦታ አታገኝም። እና እንደዛ ነው። ይሄን ይመስላል አመላለሴ። ጥያቄ ላይ መልስ እንትን ካላለ ድጋሚ መጠየቅ ትችላለህ።
ተያይዞ መምጣት የሚለው አሪፍ እንትን ነውና ደስ ይላል።
አለ አራቱንም እንዴት በአንዴ ይነግረናል አላህ። ከአንድ ቦታ በአራቴ ከነገረን በኋላ ደግሞ በተለያየ ጥቅስ ላይ ደግሞ ማምጣቱ የሚገርም ነገር። አንድ ሰው ለመዳን ሲያስፈልገው አራቱን ነገሮች እንዴት ያመጣል? ገብቶሃል? ተውባ አንተ ለተጸጸተ አንድ ተመልከት፣ ላመነ ሁለት፣ መልካም ለሰራና ለተመራ፣ አማርኛው ለተመራ ነው የሚለው እና ለጸና ማለት ነው። አራት ነገሮች እኔ መሀሪ ነኝ አለ። በቃ እነዚህ አራቱን ነገሮች አስቀምጠዋል። አሁን እነዚህ ላይ ደግሞ ለሁለት ይከፈላሉ። ራሱ ደሩሪ እና ሹሩጢ ተብለው ለሁለት ይከፈላሉ። ራሱ ፈላ ደሩሪ እና ፈላ ደግሞ ሹሩጢ ተብለው የመጀመሪያው ምንድን ነው? Essential salvation እና conditional salvation ተብለው ለሁለት ይከፈላሉ። ኢማንና ተውባ essential salvation ናቸው። ሁለት ነገሮች ናቸው። ላኢላሃ ኢለላህ ሲል አንድ ሰው ላኢላሃ ሲል ነፊ ያደርጋል። ምን ያደርጋል? ነፊ ማለት ምንድን ነው? ውድቅ ማድረግ ማለት ነው። ይመለሳል፣ ከነበረበት ኩፍር ይመለሳል ማለት ነው። ከዛ በኋላ ደግሞ ኢለላህ ሲል ደግሞ ኢስባት ያደርጋል፣ ያጸድቃል ማለት ነው። ተመልከት፣ ኢማን ማለት ነው። ከዛ ሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ በጣዖት የሚክድ እና አለ በአላህ የሚያምን ሰው መልካም ዘመድን መልካም ገመድን ጨበጠ ይላል። የአላህን ገመድ ያዙ ጨብጡ ብሏል። ቅድም ሱረቱ አል ኢምራን 3 103 ላይ። ከዛየው ነፊ አለው ኢስባት አለው፣ ውድቅ የምታደርገው ነገር አለ። ስለዚህ ምን አሉ ሙፈሲሮች ሲያስቀምጡ ለተጸጸተ የሚለው ወደ አላህ መመለስን ያመለክታል። ሁለቱ ነገሮች ወሳኝ ናቸው። የመጀመሪያ essential salvation አንድ ሰው ገመዱን መያዝ ከፈለገ፣ ገመዱን እጅ ላይ መረከብ ከፈለገ ማለት ነው። ከዛ በኋላ ምንድን ነው አሚሉ ሳሊያት የሚባላል፣ መልካም ስራዎች የሚባሉ አሉ። መልካም ስራዎች ለምንድን ነው የሚጠቅመው ሲባል ጀነቶች ውስጥ ለመግባት፣ ጀነት ለመግባት አይደለም። ጀነቶች ውስጥ ምንድን ነው ልዩነታቸው? ባቢ ያልኩ ልብ አድርግ። ጀነት ለመግባት የሚያስፈልገው ላኢላሃ ኢለላህ የሚለው ነው የሚያስፈልገው። ጀነት ለመግባት አጠቃላይ ወደ ጀነት ለመግባት ጀነት ስትል አጠቃላይ ነው። ጀነት ውስጥ ደግሞ 100 ደረጃ አለ። ጀነቱ ለአላ፣ ጀነቱ ፊርዶስ፣ ጀነቱ ለሁል ምናምን እየተባሉ ወደ 100 ደረጃዎች አሏቸው። እነዛ ደረጃዎች ሰዎች የሚያገኙት በመልካም ስራቸው ነው። ትሩፋት የሚያገኙት አላህ ዘንድ ምንዳ የሚያገኙት ስርጉትና ትርሲት የሚያገኙት ማለት ነው። የሚገርም ነገር ማለት ነው። እሱ ምንድን ነው? Conditional salvation ነው። አንድ ሰው አሁን ላኢላሃ ኢለላህ ብሎ መልካም ስራ ይጠበቅበታል። ግን ቢሞትስ ምንድን ነው የሚሆነው? ጀነት ነው የሚገባው። መልካም ስራ አልሰራም፣ መልካም ስራ አልሰራም ተብሎ ጀነት መልካም ስራ የሚጠቅመው ጀነት ውስጥ ለመግባትና የቂያማ ቀን ደግሞ ንዑስ ኃጢአቶች ለሰራው ነገር ማስተሰሪያ ይሆነዋል። ሚዛን ላይ ይቀመጥለትና መልካም ስራዎቹ ካጋደሉ ለመጥፎ ስራዎቹ የኃጢአት ስርየት ይሆነዋል። ይሄ ነው ያለው እንትን ማለት ነው። ከዛ በኋላ ኢስቲቃማ ነው፣ ጽናት ነው። በዛ ማለት በዛ ነገር ላይ አንድ ሰው መጽናት አለ። ባመነውና ንስሐ በገባበት ጉዳይ ላይ በሚሰራው የለመዱት ምንድን ነው? Christology ነው። ነገረ ክርስቶስ ላይ ነው። ክርስቶስ አምላክ ነው ወይስ ሰው ነው? ነብይ ነው አይደለም? Ontological metaphysical ያላቸው ልዩነቶች ነው እያጠኑ ያሉት። እንደገና ደግሞ Trinity triadology የሚባለው ነገረ ስላሴ ላይ ስላሴ የሚባል አለ Bible ላይ የለም። ለእኔ ነው የምትነግረኝ ስለመዳን? ቁርአን bold claim ነው ያለው፣ ደማቅ አዋጅ ነው ያለው በመዳን ዙሪያ ላይ። በፍጹም እንዴት እንደሚዳን ራሱ ይናገር። ከምንድን ነው የሚዳነው እኮ መልስ እኮ የላቸውም እነሱ። እስቲ ከምንድን ነው የሚዳነው ብሏቸው፣ እኛ ከጀሃነም ነው የሚዳነው ብለን ነው ምናምን። ኢንሻላህ ወደፊት ነው የፍርድ ቀን ነው አይደለ? ቅጣትና ሽልማት ያለው reward and punishment ያለው። ስለዚህ ኢንሻላህ እያለን ነው እኛ ሙስሊሞች የምናወራው። ግን እነሱ ድነናል ሲሉ ከምንድን ነው የዳናችሁት የሚለውን ጥያቄ ግን በደንብ ማስተናገድ አለባቸው። ከኃጢአት እንዳይሉ ኃጢአት ይሰራሉ። ኃጢአት ስለምን ቀረ ራሱ ኃጢአት ስለምን ቀረ ማለት ነው። እና የተለያየ የእነሱንም የትምህርት limited atonement የሚባል አለ፣ ውስን ቤዛዎት የሚባል ትምህርት አለ። ኢየሱስ የሞተው ለተመረጡ ብቻ ነው፣ ገሃነም ለሚገቡ ሰዎች አልሞተም የሚል ትምህርት አላቸው። ሁለተኛ ነገር ደግሞ አንድ ሰው ሲቀጣ eternal annihilation የሚባል ትምህርት አላቸው። ሰው አመድ ሆኖ ይጠፋል የሚል ትምህርት አላቸው። ሁለተኛው ክፍል ማለት። ሶስተኛ ክፍል ደግሞ ምንድነው? Universal salvation የሚባል አለ። ሁሉም ሰው ይድናል። መጨረሻ ላይ ገሃነም ለጊዜው ልክ እንደ ማረሚያ ቤት ነው።
ማረሚያ ቤቱ ሲያልቅ ምን ሲል ወደ ጀነት ሁሉም ሰው ይገባል የሚል ትምህርት ያላቸው አሉ። እንደነ አርጌንስ ኦሪገን ያሉት ማለት ነው። እና ይሄ ሁላ መጽሐፌ ላይ ተካቷል በደንብ አድርጌ ማለት ነው። በተቻለኝ አቅም ብዙ ነገሮችን እንትን ብያለሁ። የቀዳው አልቀደር ራሱ ትምህርቶች አካትቻለሁ። Predestination የሚባለው ነገር፣ ቅድመ ውሳኔና ቅድመ እውቀት የሚባሉ ነገሮች ምንድን ናቸው? ምንድን ነው የተወሰነው? ያለ ውሳኔ ምንድን ነው? ቀደር ሸርዒ ምንድን ነው? ከዊኒ ምንድን ነው? Causal determinism ምንድን ነው? Teleological determinism ምንድን ናቸው የሚለውን በእኛም በእኛ በኩል ያሉትን ኢንካር የተደረጉትን ጀብርያዎችን፣ ቀድርያዎችን፣ በአውግስቲንና በፕሊያርጌስ መካከል የነበረውን ልዩነት፣ በአርስቶትልና በፕሌቶ ወይም ደግሞ በአርስጣጣሊስና በአፍላጦ መካከል የነበረው ውዝግብ፣ በነ ካልቪኒያውያንና አርሜኒያውያን የሚባሉት ካልቪኒዝም እና አርሜኒያኒዝም ስለሚባሉትም ስለነሱ በደንብ አድርጌ ፕሮቴስታንት ውስጥ ያለውን ልዩነት፣ እነ ዝዊንግሊ ምን ይላሉ በዚህ ዙሪያ ላይ፣ ማርቲን ሉተር ምን ይላል፣ የያዕቆብ አርሜኔስ ምን ይላል፣ ጆን ካልቪን ምን ይላል በዚህ ዙሪያ ላይ፣ እነ ሜኖናይት በዚህ ዙሪያ ላይ ምን ይላሉ፣ ሱስንዮሳውያን በዚህ ዙሪያ ላይ ምን ይላሉ፣ ዳግም መጥምቃውያን Anabaptism የሚባሉት ምን ይላሉ፣ ኦርቶዶክስ በዚህ ዙሪያ ላይ ምን ትላለች፣ Eastern Orthodox ምን ይላል፣ እንትን Oriental Orthodox በዚህ ዙሪያ ምን ይላል። ካምንት ምዕራፍ 1ን ቀስ እያላችሁ ማለት ነው። ከዛ አንድ ሳምንት እያደረጋችሁ እያጠናችሁ ያልገባችሁ ነገር ደግሞ እኔ ደግሞ ኦንላይን እመጣለሁ ኢንሻአላህ እየጠየቃችሁኝ እየተማማርን በደንብ እያሰብኩት የነበረው ቤትሽ ነበር ላለው ብዬ ያሰብኩት። በጣም ነው የማመሰግነው። አላህ ይስጥልኝ። በቅርብ ቀን ይደርሰኛል። ጓደኛዬ ተረክቦልኛል። ጓደኛዬ ተረክቧል። ጓደኛዬ ጋር እንትን ተብላ በጣም የምወደው ነው። በህይወቴ እንደዚህ አይነት ልብስ እንደዚህ አይነት እንትን ለብሼ አላውቅም። ራሱ የላክሽልኝ ማለት ነው። እና በጣም ደስ የሚል ነው። ግን እሱን አድርጌ ሁጥባውን ማን ነው ምንድን ነው ሙሐደራውን ማድረግ ይመስለኛል። ከዚህ በኋላ መስጊድ መስጊድ ሲሄድ እሱን ነው ማድረገው ኢንሻአላህ። በጣም ነው ደስ ያለኝ። የለኝም ነበረ እኔ ሰዎች ሲያደርጉ ራሱ በጣም ነበር መቀነው። ጀለቢያ ብቻ ነበር የነበረኝ። በጀለቢያ ነበረ ዞር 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 ምለው የነበረው እንደዚህ መስጊድ ፕሮግራም ምናምን በሚኖርበት ሰዓት ላይ። እና አሁን ይህንን ነገር ስለገዛሽና ስለላክሽልኝ በጣም አመሰግናለሁ። አላህ ይስጥልኝ። ኢንሻአላህ ጀዛኪላ እህቴ። አስበሽ ራሱ ማሰብሽ ራሱ ትልቅ ነገር ነው። ማሰብሽ ብቻ አይደለም ግን ያ እንትን የምወደው ነገርን በማግኘቴ በጣም ነው ደስ ያለኝ። ራሱ አሁን አንቺ ላትይው ትችያለሽ ምናልባት በቃ ዝም ብለሽ ይሄ ዝም ብሎ የወጠጤ ነገር ነው እስቲ የሆነ ነገር ምናምን ብለሻል። እና ማወቅሽ ደግሞ ልኬን ደግሞ ማወቅሽ ራሱ ማወቅሽ ማለት ነው። ረጅም ነው ብሎ ማን እንደነገረሽም አላውቅም። እና በቃ አንተ እና እስቲ ምናምን ስለው በቃ አሪፍ ነው፣ ረጅም ነው፣ ለአንተ የሚስማማ ነው አለኝ። አልሐምዱሊላህ አልኩኝ። በጣም ደስ አለኝ ራሱ ማለት ነው። ጀዛኪላ እህቴ፣ ሁሌ አስታውስሻለሁ። ደግሞ በአንዴም ደግሞ አያረጅም፣ ለረጅም ዓመት የሚቆይ ነገር ነው። አይ በዚህ አጋጣሚ አይ ስለ መላክ ትዝ ሲለኝ አብዱ መርካቶ ነበረው በዕብራይስጡ በተጻፈበት ሂዱና አሕዛብን ሁሉ በስሜ ደቀ መዛሙርት አድርጉ የሚል ነው ያለው። Point ኣችን እሱ ነው። ያ ነው ከዛ አንጻር ማለት ነው። ኤጲፋኒዎስ ዘሳልሚስ ከ310 እስከ 403 የነበረው ስለ ናዝራውያን ሲናገር ምን አለ? የማቴዎስ ወንጌል ሙሉ በሙሉ በዕብራይስጥ ቋንቋ አላቸው ይላል። በመጀመሪያ በዕብራይስጥ ፊደላት እንደተጻፈ ሁሉ ያቆዩት እነሱ ናቸው ብሎ ነው ያስቀመጠው። የእነሱ ላይ የለም። የእነሱ ላይ የያዙት ሂዱና አሕዛብን ሁሉ በአብ ወመንፈስ ቅዱስ አጥምቁ የሚለው የለም። እንደገና ደግሞ የፓፒያስም ስለ እነሱ ጽፏል። መጀመሪያ ናዝራውያን የሚባሉት የነበሩት ማለት ነው። የቂሳሪያው አውሳቢዎስ ራሱ ሲናገር ምንድን ነው ያለው? የማቴዎስን ቃላት በዕብራይስጥ ቋንቋ ተጻፈ፣ እያንዳንዱ ለአቅሙ ተርጎመ፣ ይህም ጸሐፊው ከመጀመሪያ ጀምሮ የሚለው የእንትኖች ጋር እንዳለ ተናገረ ማለት ነው። ለዛ ነው ቅድም እንዳልከው የቂሳሪያው አውሳቢዎስ በሁለቱ መጽሐፉ ላይ Church History በሚለው መጽሐፉና The Proof of the Gospel በሚለው መጽሐፉ ላይ ኢየሱስም እንዲህ አላቸው ይላል፣ አሕዛብ ሁሉ በስሜ ደቀ መዛሙርቱ አድርጓችሁ ነው የሚለው። በስሜ ደቀ መዛሙርት በአብ በወልድ በመንፈስ ቅዱስ ስም የሚለው በግሪክ ኮይኔ የጻፈው ሰውዬ ነው እንጂ መጀመሪያ የነበረው በዕብራይስጥ ማቴዎስ በ50 የጻፈው ላይ አልነበረም ነው argument ኡ እንጂ manuscript ላይ አልነበረም እኮ አይደለም እኮ የተባለው። የማርቆስን ወንጌል source አድርጎ በማቴዎስ ዳቦ ስም የጻፈው ሰውዬ ይህን መድበለ እውቀት ላይ ስትመለከተው ማቴዎስ 28:19 ላይ በኋላ በቤተክርስቲያን ሁኔታ በተለየ ቀኖና የተቀነነ ነው ይላል። ለዚህ ዓለም አቀፋዊቷ ቤተክርስቲያን ከቀደመው የክርስቲያን ታሪክ ውስጥ እውነታ ጋር የሚቃረን ነው። የስላሴ ቀመር ይሄ አሁን ያየው ለኢየሱስ ንግግር ባህር ነው ብሎ ነው ያስቀመጡት።
የካቶሊክ መድብለ እውቀት Encyclopedia of Catholic Encyclopedia የሚባለው ገጽ 263 ላይም እንደዛ ነው። የጥምቀት ቀመር በኢየሱስ ስም ከሚል በአብ በወልድ መንፈስ ቅዱስ ስም ወደሚል በዓለም አቀፍ ቤተክርስቲያን በሁለተኛው ክፍለ ዘመን ተለውጧል አለ። ሲያጠምቁ የነበሩት በኢየሱስ ስም በሚል ከሚለው ወደ አብ ወልድ መንፈስ ቅዱስ የሚል ጥምቀት ማለት ነው። ቴንደል የአዲስ ኪዳን ማብራሪያ እንደዛ ነው የሚለው። በአብ በወልድ መንፈስ ቅዱስ የሚለው የኢየሱስ ቃል ሳይሆን በኋላ ላይ የተጨመረ ነው ብሎ አስቀምጦታል። ሌሎችም አሉ። 1989 ላይ አዲሱ የተሻሻለ የ Bible መደበኛ ትርጉም ዘመናዊ ሂስ የስላሴያን ቀመር ኢየሱስ ማስዋሸት ነው፣ ያ በኋላ ላይ የቤተክርስቲያን ትውፊትን የሚወክል ነው ብለን ያስቀመጡት። ከመጀመሪያ የነበረው የመጀመሪያ ማቴዎስ የሚባለው በዕብራይስጥ ላይ የነበረው ላይ አልነበረም ነው claim ኡ የተደረገው argument ኡ።
አዎ ኡስታዝ፣ እኔም እኮ እሱ ነው በአብ ወልድ መንፈስ ቅዱስ ሳይሆን በስሜ ነው ብሎ ያስቀመጠው የዩሴቢየስ የሚባለው ሊቅ ነው እና ከሱ ውጭ አለ ነበር። አሁን ተመልሶ ነው።
አዎ እንደዛ ነው። ጎበዝ። ጣይራ አለች እንዴ? ጣይራን አስገቡልኝ።
እሺ።
ጣይራ ለዲኗ ቁጭት ያላት ናት፣ ወኔ ያላት ናት።